السلام عليكم ورحمة الله وبركاته። ደህና የተከበራችሁ የፋንድሻ ቤተሰቦች እንደምናችኋለን ውዶቼ። በቃ ለመዳም ቅመሞች የምመኘው ቤት ቢኖረን ብዬ ለዛም ነው ሀብታም ባላግቡ፣ ጠንካራ ባላግቡ፣ ያለው አግቡ፣ የሌለው የማንም ቆራሪዮ ባዶ ኪስ ማራገፊያ አትሆኑ የምላችሁ እንደዚህ አይነት ቤት እንዲገዛላችሁ ስለምፈልግ ነው። እውነቴን ተምሬ ነው ይሄን ነገር የምናገረው፣ የቀልድ ምናምን አይደለም። ዛሬም በዚህ ቪዲዮ የማሳያችሁ ኬሚሴ ከተማና ኬሚሴ ከተማ ላይ ብቻ ነው ማለት ነው። ሁሉም ቤቶች ይሄ የምታዩት እጅግ ዘመናዊ ውብ ቤት በኬሚሴ ከተማ አምራች ሰፈር 180 ካሬ ላይ ያረፈ ሲሆን እጅግ ዘመናዊ G+ ቤት ነው። 6 ሚሊዮን የተባለው 180 ካሬ ላይ ነው። አምራች ሰፈር ኮብልስቶን ፊት ለፊት በጣም ውብ ቤት ከምላችሁ በላይ ያው በቪዲዮም ታዩታላችሁ፣ ችግር የለውም ቪዲዮ ስላለኝ እና በጣም ቆንጆ ቤት በጣም የማረከኝ ለመዳም ቅመሞች እንደዚህ አይነት ቤት ይገባናል። እኛ አረብ ሀገር ሴቶች እንደዚህ አይነት ቤት ውስጥ አስገብተው ሊንከባከቡን ይገባናል። እና እንግዲህ ኢንሻአላህ ከባላችሁ ጋር ሆናችሁ 3 ሚሊዮን አዋታችሁ ወይም ደግሞ ከእህታችሁ እናት ሆናችሁ ወይም ወንድምና ወንድም ሆናችሁ ወላሂ ነው የምላችሁ አቅሙ ያላችሁ አያመልጣችሁ። በጣም ጽድት ተደርጎ የተሰራ ቤት ነው። 6 ሚሊዮን የተባለው በጣም ቆንጆ ውጭ በሩ ራሱ በጣም quality በር ነው። በቃ ልነግራችሁ አልችልም። በጣም ቆርቆሮ ባዳማ ቆርቆሮ በጣም ደስ በሚል ሞዴል የተሰራ ቤት ነው። እጅግ ዘመናዊ። So አቅሙ ያላችሁ እንግዲህ ከተፍ በሉ። ሄሎ ፋንድሻ ፈልገዋለሁ በሉ። በቪዲዮ ማሳያችኋለሁ፣ ታዩታላችሁ። በጣም የሳበኝ የማረከኝ ቤት ነው። በጣም ከምላችሁ በላይ። السلام عليكم ورحمة الله وبركاته። ደህና የተከበራችሁ የፋንድሻ ቤት
ከላይ ሰው አለ፣ ከላይ ባዶ ነው። እናንተ ናችሁ እንትን ያዛችሁ። ሌላ ሰው ቤት አለ ብሎክ ቤት። አንቺ ልጅሽን አሳድጊ በቃ ና።
በሩ ራሱ በጣም የሚገርም በር ነው።
ከላይ ሰው አለ፣ ከላይ ባዶ ነው። እናንተ ናችሁ እንትን ያዛችሁ። ሌላ ሰው ቤት አለ ብሎክ ቤት።
አንቺ ልጅሽን አሳድጊ በቃ ና። በሩ ራሱ በጣም የሚገርም በር ነው።
ከላይ ሰው አለ፣ ከላይ ባዶ ነው። እናንተ ናችሁ እንትን ያዛችሁ። ሌላ ሰው ቤት አለ ብሎክ ቤት።
አንቺ ልጅሽን አሳድጊ በቃ ና። በሩ ራሱ በጣም የሚገርም በር ነው።
እሺ የኔ ውዶች የምታዩት ቤት ጅምር የብሎኬት ቤት ነው። እንደምታዩት መሰረት ላይ ነው ያለው፣ ገና ነው አላለቀም። እና ይሄን ቤት እስኪ ቪዲዮ የት ነው? ቪዲዮም ተልኮልኛል። ቪዲዮ መጨረሻ ላይ አስገባላችኋለሁ። ገና ነው ያው እንደምታዩት ጅምር ላይ ነው ያለው እና አራት class ቤት እየተሰራ ነው። አራት class ብቻ ነው። 180 ካሬ ነች። ሰፈሩ ደግሞ ፊላ መንደር ነው። እንግዲህ ይሄንን ጅምር የብሎኬት ቤት የምትፈልጉ ካላችሁ ገዝታችሁ ማስጨረስ ትችላላችሁ። ከጎን ደግሞ የጭቃ ቤት አለው ማለት ነው። ዛሬ ደግሞ የጭቃ ቤትና የብሎኬት ቤት አንድ ግቢ ላይ የሚሰራ ቤት ነው ማቅረብ ያስኩት። ከጎኑ ሶስት class የጭቃ ቤት አለ። በአንድ ነው የምትገዙ ሁለቱንም። ከወዲህ ደግሞ ይኸው እየተሰራ ነው እንደገና 180 ካሬ ነች። ምንም አይነት ቦታ የለውም። እስከ ሁሉንም ቦታ ነው ያስያዙት ማለት ነው። So ይሄ ቤት የተባለው 2.3 ነው ያለው ሰውየው፣ እስከ 2.2 ወይም 2 ነጥብ ሊሸጥላችሁ እሺ ውዶች፣ የሆነ ገራሚ የሆነ ቤት ይዤላችሁ መጥቻለሁ። አንድ ግቢ ላይ ሶስት class የጭቃ ቤት አለው። ከዛ ሁለት class ደግሞ የቡልኬት፣ ሁለት class እንዴት የቡልኬት ሆነ ለምትሉ እንደምታዩት ከላይ ፎቅ መቀጠል ይቻላል። የቡልኬት አሁን ከታች ሁለት class አለው። ከላይ ሁለት class እንዲቀጥሉ ደግሞ እንደዚህ ብረቱን አቁመው ትተውታል። እና G+ የሚያሰራ ቤት ነው። የጭቃ ቤትና የቡልኬት ቤት አንድ ግቢ ላይ አለ። አጥሩም እንደምታዩት ቆንጆ ነው በጣም በቡልኬትና በቆርቆሮ አድርጎ አጥሮ ይህን የመሰለ በር ተገጥሞለታል። እና ፎቅ ቤት እንዲሰራበት ደግሞ ብረት ተተክሎ ትቶቶለታል ማለት ነው። እንደዚህ የ G+ ቤት በሚሰራ ሰዓት አርማታው ራሱ ከስር አድካሚ ነው እና በጥሩ ሁኔታ ለፎቅ ቤት ለመቀጠል መሰረት ወጥቶለታል። ሁለት class ፎቅ ቤት ላይ መቀጠል ትችላላችሁ። በአጠቃላይ የቡልኬቱ አራት class ይሆንላችኋል ማለት ነው። እስከ ጭቃው ስምንት class ይሆንላችኋል። ይህን ቤት የምትፈልጉ አያመልጣችሁ። 2 ሚሊዮን የተባለው። እሺ ውዶች፣ ይህ የምታዩት ቤት ደግሞ ግን በደንብ እንትን አላሉልኝም ፎቶ ላይ። ቤቷ ትንሽ ናት። አራት class ቤት ነች። 180 ካሬ ላይ ነች። ደግሞ ፊላ መንደር ነች። ፊላ መንደር ላይ ነው የሚገኘው። በዚህ መልኩ ነው በቆርቆሮ ታጥሯል። የመኪና ማቆሚያ ቦታ አለው። እንዲሁም ደግሞ የተወሰነ የሚያስቀጥል ቦታ አለው። 180 ካሬ ነው። ይህን ቤት የምትፈልጉ እንግዲህ 2 ሚሊዮን የተባለው ማለት ነው። የቡልኬት ቤት ነው። የእንጨት እንዳይመስላችሁ የቡልኬት ነው። 2 ሚሊዮን የመጨረሻ ዋጋው ነው ብሏል ባለቤቱ። ካርታና ፕላን አለው። መብራት ቆጣሪ ገና ነው፣ እዛ ሰፈር አልገባም። ያው አለው ከሌላ ቦታ ተስቦ ማለት ነው። ሁሉም ነገር የተሟላለት ነው። ቀለም ብቻ ነው እንጂ የቀረው finishing ም ያለቀለት ነው። ኮርኒስ የለውም፣ በነገራችን ላይ ኮርኒስ የለውም። ሌላው ነገር ሁሉም አለው። ይህን የምትፈልጉ 2 ሚሊዮን እንግዲህ የመጨረሻ ዋጋ ነው ብሏል። ከቀነሰም አለቅም እድላችሁ ነጋ። እሺ ውዶች፣ ይሄ ደግሞ የአንዲት የጓደኛ ቤት ነው። በቪዲዮ የተላከላት ግራጋዶስ ላይ ነው የሚገኘው። 230 ካሬ ነው። አትክልት አለው። ግቢው በጣም ትልቅ ነው። ሁለት ሰርቪሶች የጭቃ ቤቶች አሉ። ቤቱን ከፈለጋችሁ ማሳደስ ትችላላችሁ።
አዎ፣ እስቲ ዱአ አድርጉ።
አቅም ካላችሁ ደግሞ መስራት ትችላላችሁ። ይህን ቤት የምትፈልጉ 2 ደቂቃ በደንብ አድርገው ቪዲዮ አስተውታል። እዩት ግቢውን በደንብ አድርጋችሁ ፈቃደኛ ከሆናችሁ አናግሩኝ። ዋጋው ደግሞ 1.5 ነው። 1.5 ነው የተባለው ድርድር አለው። እንግዲህ ተደራድራችሁ መግዛት ትችላላችሁ ማለት ነው። ደግሞ ቦታው ነው በጣም ትልቅ ነው ቤቱ፣ ያው አድሮግ ያለ ነው። ነገር ግን አቅም ለሌለው ሰው አሳድሶ መኖር ይቻላል። ግዴታ አይደለም ማፍረሱ። ትልቅ ነው ግቢው። ከቤቱ ሌላ ራሱ በጣም ትልቅ ግቢ አለ እንደምታዩት ማለት ነው። ማንጎ በማንጎ የሆነ ግቢ ነው። ማሻአላ ቆጣሪ ያለው፣ ካርታና ፕላን ሁሉ ነገር አለው። ነባር ሰፈር ነው፣ የማህበር አይደለም። እና wow የሆነ ቤት ነው። ምንም አይነት ወጪ የለባችሁም። እዚህ ቤት ላይ እኖራለሁ ካላችሁ ያው ማሳደስ ብቻ እንጂ ሌላ ነገር አለው ማለት ነው። አብዛኛው የማህበር ቤት ምናምን ቆጣሪ የለውም፣ ግን የቆጣሪ process አልቆለታል። አሁን ፊላ መንደር ያለ የማህበር ቤት የቆጣሪ process አልቆለታል። ለምን እንዳለ ባለቤቶች አስገብተው ጨርሰው ጥበቃ ላይ ናቸው። በእንጨትም በመተከል ላይ ነው። ረብሻ ሲመጣ ዝም አለ እንጂ ማለት ነው። እና እንደዛ አይነት ደግሞ ነባር ሰፈር ይሄ ያያችሁ ቤት ግራጋዶስ ነው ብያችኋለሁ። ሰኞ ገበያ አጠገብ ነው። ካርታና ፕላን አለው፣ ውሃ አለው፣ መብራት አለው፣ ሁሉ ነገር አለው። ዙሪያውን በቆርቆሮ ታጥሯል። ያው ቆርቆሮ አድሮግ ቢልም ታጥሯል። እንግዲህ እንደ አቅሙ እና የዛ አቅም ያላችሁ አያመልጣችሁ፣ ግዙና ቆንጆ ቪላ ቤት ስሩበት ማለት ነው። ቆንጆ የቪላ ቤት 1.5 ነው የተባለው፣ ሊቀንስ ይችላል። እንግዲህ እኛ ያሉን 1.5 ነው። እሺ ውዶች፣ አሁን ላይ የምናያት ደግሞ ይችን የመሰለ ቆንጆዬ ጥንቅቅ ተደርጋ የተሰራች የውጭ ሽንት ቤት እንኳን ሁለት ነው ያለው ማለት ነው። በግራና በቀኝ ሁለት ሽንት ቤት አለው ከነ ሻወር ቤቱ። ውስጥ ላይም ከመኝታ ቤት ጎን ሽንት ቤት እስከ ሻወር ቤት አለው። Wow፣ በሽንት ቤት የተሞላ ቤት ነው ልበላችሁ። በጣም የምታምር ቤት ነች። በጣም እኔ በጣም ነው ያማረች። ግቢዋን ሙሉ ሴራሚክ ነች። ይቺ ቤት እንግዲህ አምራች ሰፈር ነው የምትገኘው። አምራች ሰፈር ነው። ካርታና ፕላን አለው። ውሃ መብራት አለው። ሙሉ finishing አልቆለታል። ምንም የቀረው ነገር የለም። እዛ ወሎ ኬሚሴ ላይ ነው የምንገኘው። 3 ሚሊዮን የተባለው ማለት ነው። አቅሙ ያላችሁ አያምልጣችሁ። በጣም ቆንጆ ቤት ናት። የምታሳሳ የምታምር ቤት ነች።
ልክ ቅድም እንዳቀረብኳት አይነት ቤት ናት እና ይሄን ቤት እሺ ውዶች፣ ይህ የምታዩት ቤት በቡና ድምቅ ያለ ነው። ይሄ ደግሞ ቡናና ወይባ ያለበት ግቢ ነው። ይህ የሚገኘው አምራች ሰፈር ነው። አምራች ሰፈር 180 ካሬ ካርታና ፕላን አለው። ውሃ መብራት አለው። ቤቱ አምስት class ቤት ነው። ቆንጆ በቆንጆ ሁኔታ የተሰራ ነው እና ይህን ቤት የምትፈልጉ ካላችሁ 2,850,000 ብር ነው የተባለው። ለ3,150,000 ብር የጎደለው ማለት ነው። ቆንጆ እየተኖረ ያለ ቤት ነው። ሙሉ finishing ያለቀለት ነው። ምንም አይነት ነገር የቀረው ነገር የለም። ሁሉ ነገር የተሟላለት ነው። እንግዲህ አቅሙ ያላችሁ ይህን ቤት የምትችሉ የሎፋ ፋንዲሻ ብቻ በሉ ማለት ነው። ይቅናችሁ፣ ይሳካላችሁ። ሁላችሁም ባለቤት ሆናችሁ የማያደርገኝ ያ ነው ምኞቴ። ኢንሻአላህ ራሴም ተጠቅሜ ሰውን የምጠቅም ያደርገኝ ማለት ነው። ቻው፣ ወደ ቀጣይ ቤት እናምራ። እሺ ውዶች፣ ይህ የምታዩት ቤት እንደ ፎቅም ተሰርቶለታል። ትንሽ ፈገግ ያደረገ ቤት ነው፣ አያስቅም? ከውጭ በኩል ስታዩት በጣም ነው የሚያስቀው። ከውስጥ በኩል ግን በጣም ነው የሚያምረው። በጣም ያምራል። ደረጃ መወጣጫ ተደርጎለታል እንደምታዩ። እንግዲህ አብዛኛው ኮንዶሚኒየም ቤት አይታችሁ ከሆነ ደረጃው በዚህ መልኩ ነው የሚሰራው። ልክ እንደዛ ነው የተሰራለት ደረጃው። በጎን በኩል ነው ፎቁ የተቀጠለው፣ በቤቱ ላይ ሳይሆን በጎን በኩል ነው። እንደምታዩት ራሷን ችሎ ከወደ በኩል ነው የቆመችው። ካሬው 180 ካሬ ነው። ግራጋድ ውስጥ ነው የሚገኘው። ብሎኬት ሰፈር ማለት በዚህ አካባቢ ያሉት እንዳለ ብሎኬት ናቸው። በአዳማ ቆርቆሮ ዘናጭ ቤት ነው። ሙሉ finishing አልቆለታል። ግቢውንም እንደምታዩት wow ማሻአላ፣ ጭቃ መነካካት የለም። ሙሉ ሰራሚክ ነው እና ይሄን ቤት የምትፈልጉ እንግዲህ ካላችሁ 2.9 ነው የተባለው። ተከራክራችሁ ከቀነሰላችሁ ማስቀነስ ትችላላችሁ። ሙሉ ዙሪያውን አጥር ታጥሯል። ውዶች ይህን ቤት ቅድም ጅምሩን ብሎኬቱን አሳይቻችሁ ነበርና ቪዲዮም ስላለ ለምን አላሳያቸውም በደንብ አድርጌ፣ ጭቃ ቤቱንም በደንብ አድርጌ ለምን አላሳያቸውም ብዬ በቪዲዮ በደንብ አድርጌ ላሳያችሁ ነው። ይኸውላችሁ የምታዩት ቤት wow ቆንጆ ቤት ነች። ቀለም ምናምን ተቀብቷል። ጭቃ ቤቱ አልቋል። የብሎኬት ጅምር አለው። ያ ቅድም ተናግሬ ያለው እንግዲህ ዋጋውን። ስለዚህ 180 ካሬ ነው። ፊላ መንደር ነው። በጣም የሚያምር ቤት ነው። ዙሪያውን በቆርቆሮ ታጥሮለታል። እንደውም አጥሩን ማስገባት ነበረብኝ እዚህ ቪዲዮ ጋር ነገሩን ይታያል። አዎ ቪዲዮ ላይ ይታያል። አጥሩን እያዟዟሩ ስላሳዩን ስለሚታይ ችግር የለውም። ወይም ደግሞ አስገባላችኋለሁ ቀጣይም እንትን ላይ እና ይሄን ቤት የምትፈልጉ አያመልጣችሁ። ቅድም ተናግሬ ያለው 180 ካሬ ነው። ህጋዊ ነው። ሁሉ ነገር የተሟላለት ነው ማለት ነው ከቆጣሪ ባሻገር።